Wow ብሩኬ ዱባይ ገባ። በመጀመሪያ በጣም ደስ ብሎኛል። ያው የብሩኬም ራሱ የሀይሚ ማታ እንደዛ መሆን ቢያስለቅስም የብሩኬም ራሱ የት እንደሄደ አይታወቅም ነበርና እንግዲህ አውቀናል ማለት ነው የት እንደገባ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ይብዛ። እንግዲህ ዱባይ ማለት ተመራጭ ተወዳጅ ሀገር ነች። ያው ሁሉም ለመጎብኘት በቃ ለስራም ሆነ ለምንም በጣም ሁሉ ሰው የሚፈልጋት ሀገር ነች እና እውነት ዱባይ ማለት በጣም ነጻነት ያላት ሀገር፣ እንደፈለጋችሁ የምትሆኑባት ሀገር ነች። ስለዚህ ብሩኪ ቀብራራው እንግዲህ በዱባይ ከተማ come to ዱባይ እያለ ነው፣ ግማሹም ደግሞ come to ኢትዮጵያ የሚላለ ማለት ነው። እና ዱባይ ያላችሁ ሰዎች አቤት አቀባበላችሁ ማለት በ comment ነው እና እንኳን ደህና መጣ እንኳን ደህና መጣ ነው እያላችሁ ያላችሁት። አዎ እንኳን ሰላም ገባ ብሩኬ፣ እንኳን ደህና መጣ ወደ ዱባይ ከተማ። ይሄ ነገር ያው ህልም ነበረው፣ ግን ከሀይሚ ጋር ነው አንድ ቀን እንሄዳለን ሲሉ የነበረው ማለት ነው። ነገር ግን ያው ነገሮች እንደዛ እንደዚህ ሆኑና ብሩኬ አሁን ብቻውን ለመምጣት ተገዷል ማለት ነው። እንግዲህ እሱም ዞር ዞር እያለ ህልሙ ምን እንደሆን ታውቃላችሁ? የብሩኬ መኪና ምናምን ነገሮች ብቻ ህልሙ ናቸውና እነሱን ዞር ዞር እያለ እያየ ነው። የዱባይ ህንፃንም ለኛ እያስጎበኘን ነው። እንግዲህ በሰላም ገብቻለሁ እያለ ነው። በሰላም መግባት በጣም ደስ ብሎናል። እንግዲህ ሀይሚዬም አይዞን፣ ያው ማለት ፈጣሪ የሚያደርገው አይታወቅም። ገባችሁ? ፈጣሪ ሁሉን ነገር ይቀይረዋል። እና እንግዲህ ለሀይሚ ደግሞ እንደዛ የተቆረቆራችሁ ያዘናችሁ በሉ አሁን ስራ ስሩ፣ አሁን ስራ ስሩ። የምሬን ነው። አሁን ነው ስራ መስራት የሚጠበቅባችሁ እና የሰው ልጅ ይጣላል፣ ይለያያል፣ ይጣላል፣ ይለያያል። ገባችሁ? ሰው ተጣላ ማለት ተጣልቶ መቅረት አይደለም ማለት ሀይሚ ለራሷ አሁን በጣም ብዙ ነገሮች የምታስተካክላቸው ነገሮች አሉ። በቃ ነገሮችን ግልጽ በግልጽ ማድረግ አለባት። እና በጣም ረዣዥም የጻፋችሁልኝ በጣም ረዣዥም comment የጻፋችሁልኝ ቤተሰቦች አላችሁ ማለት ነው። በነገራችን ላይ ይሄ ቤት ሀሳብ አስተያየት ካላችሁ በነፃነት የምትጽፉበት የምትገልጹበት ቤት ነውና እና comment ኣችሁንም አነባለሁ። እንግዲህ ረዘም ረዘም ያለ comment ያነበባችሁ በሀይሚ ጉዳይ በጣም በጣም ያሰባችሁ ናችሁና አዎ ሀይሚ እኮ የሆነ ጥፋት ቢኖርም ስለ እሷ ያልተጨነቀ ያላሰበ የለም። ጥፋቱ ምን እንደሆን በግልጽ አልገባንም እንጂ ያው ሰው ሆኖ የማይሳሳት ስለሌለ ስለ እሷ የማይጨነቅ የለም። እና ረዘም ካለው comment አንዱ በጣም ብዙ ነገሩ ያው ስለ ሀይሚ ነው። እና አሁን ሀይሚ በዚህ ሰዓት ሰው ያስፈልጋታል። ስለዚህ ወንድሞቿ ያስፈልጓታል፣ ወንደ ወንድሞቿ ጠጋ ማለት አለባት ምናምን ብለሻል። እና ወንድሞቿ እንኳን አይደለም በዚህ በችግር ጊዜ በ normal ኡ ጊዜም እኮ አይተዋትም። በእርግጥ አብርሽ ያለበትን ነገር ተውት፣ እሱ ለራሱ ህይወቱን እያመሰቃቀለ ያለ ልጅ ነው። ግን ኤፍሬም በእርግጠኝነት አይለያትም፣ ከጎኗ ነው የሚሆነው ማለት ነው። እንግዲህ ሚዲያ ላይ ወጥተው ምናምን ምናምን ስለሰሩ ስላልሰሩ አይደለም፣ በውስጥ የሚያደርጉት ነገር ይኖራል። ኤፍሬም ማለት የብሩኬ ጓደኛ ነው። በጣም እጅግ ጓደኛሞች ናቸው እና ብቻ ነገሮች እንደዚህ ይቀራሉ ብዬ አላስብም። እኔ ውድ ቤተሰብ ተስፋ አደርጋለሁ። ሌላኛው ረዘም ካለው comment ደግሞ በቃ ባለጉዳዩ እሷ ሆና እያለ እነሱ ቀድሞ ከዛ መገኘታቸው እሷ እንድታገኘው ስላልፈለጉ ነው በትናንቱ ዙሪያ እነዛ እዛ ቦሌ ላይ በነበሩት እና ቤኪም ደግሞ ለሀይሚ ስሜት አለው እያላችሁኝ ነው። እኔ አላቅም እውነት እኔ የቤኪ ነገር በጣም በእርግጥ እኔ አሁን ማንን ጥፋተኛ ማድረግ እንዳለብኝ በጣም ነው የቸገረኝ። ገባችሁ? ብሩኬንም ከዛ ጋር አትሂድ ብሎ ማስቀረት አይችልም። ምክንያቱም ብሩኬ ወስኖ ተነስቷል። ነገር ግን እንደው እንደ ጓደኛ በጎን ለእሷ ቢነግራት፣ እኔ እኮ ብሩኬ በመምጣቱ ደስ ብሎኛል። ለመሰላችሁ በቃ መረጋጋት አለበት። ግን እንደው ሰላም እንኳን ቻው ተባብሎ መለያየት ጥሩ ነው ለሰው ልጅ እና ያንን ነገር ባለማድረጉ በቤኪ በጣም ማታዝኝበታለሁ። ግን ደግሞ አሁን ብሩኬን ሳየው ደስ ብሎኛል። እንግዲህ ዱባይ ማለት ይሄን ያክል የሀገር ጥግ አይደለም፣ ማለት ሩቅ የሚባል ሀገር አይደለም። ለኢትዮጵያ በጣም ቅርብ ነው። ስለዚህ ሀይሚም ማድረግ ያለባትን እውነተኛ ፍቅር ትግል ይፈልጋል፣ መስዋዕትነት ይፈልጋል። በእርግጠኝነት ሀይሚ የምታደርገውን ታውቃለች ብዬ አስባለሁ። አሁን ብዙ ሰው ከሀይሚ እየጠበቀ ነው ያን ነገር በቃ የወጣ ነገር ስለሆነ እንድትተነፍሰው ስህተቱ ምንድን ነው፣ ምንድን ነው የተደረገው የሚለውን ነገር ሰው እየጠበቃት ነው። ብሩኬ ብቻ አይደለም አሁን እየጠበቃት ያለውና ብቻ ነገሮች እንደሚፈቱ እኔ እምነቱ አለኝ። ቤተሰብ እናንተም እምነቱ አላችሁ ብዬ ተስፋ አደርጋለሁ። ማንም ተስፋ የቆረጠ የለም። ምን አለ ብሩኬ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። እኔ ልጨርሰውና እውነት ነው። አንዳንዴ ነገሮችን ሳናስባቸው ያው የመጨረሻው ደረጃ ይደርሳሉ እና ሀይሚ ብሩኬ ከሀገር ይወጣል ብላም አላሰበችም። እንደዚህ ነገሮች ይፈጠራሉ ብላም አላሰበችም። እንደዚህ ስታደርግ ግን ይኸው ወንድ ልጅ ከቆረጠ ከባድ ነው የሚባለው እኮ በምክንያት ነው። ዛሬ በብሩኬ ያየሁት በኢየሱስ ስም እውነት ብሩኬ ቆረጠ፣ በቃ ዱባይ ገባ እና ማለት ነው። ለማንኛውም እኔ እንጃ ብቻ ነገሮች ይስተካከላሉ። ውድ ቤተሰብ